እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን።
ፊልሙ የሚጀምረው ሙሉ ጊዜውን በሌብነት ስራ ላይ የሚያሳልፍና በትርፍ ጊዜው ደግሞ bartender ሆኖ የሚሰራውን ናታን ድሬክ የተባለ ሰው እያሳየን ሲሆን፣ በአሁኑ ጊዜ ናታን በአይሮፕላኑ ላይ ከተጫኑት እቃዎች መካከል ተቀርቅሮ ወደ plane ኑ ለመውጣት ይታገላል። ወደ plane ኑ ላይም ከወጣ በኋላ አንድ መኪና ተንሸራቶ መጥቶ ከ plane ኑ ላይ ይጥለዋል። ናታንም ሊወድቅ ሲል በድንገት አንድ ሰው እጁን ይዘዋል። ትዕይንቱም ከ15 ዓመታት በፊት በቦስተን ውስጥ አንድ ጎረምሳ ከመስኮት ላይ ተንጠልጥሎ ሊወድቅ ሲል ወንድሙ ሳም ይዞ ያተርፈዋል። ሁለቱ ልጆችም የፈርዲናንድ ማጄላንን የመጀመሪያ የጉዞ ካርታ ለመስረቅ ወደ ቦስተን ብሔራዊ ሙዚየም እየገቡ መሆናቸውን እንረዳለን። በዛን ጊዜ ባሉ አንዳንድ ታሪኮች መሰረት ማጄላን በዓለም ዙሪያ ያደረገው ጉዞ የተደበቀውን የወርቅ ሀብት ለማግኘት ነበር። ወደ ቤቱም አልተመለሰም። ይህም ማለት ሀብቱ አሁንም አንድ ቦታ እንዳለ ያመላክታል። ሳም የግዙፉን ወርቅ ክምችት ለማግኘት ካርታውን ለመጠቀም አስቧል።
ቢላዋንም ቁልፍ ውስጥ ጨምሮ መደርደሪያውን ለመክፈት ይሞክራል። ነገር ግን በድንገት የማንቂያ ደውሉ መጮህ ይጀምርና ሁለቱም ወንድማማቾች ይያዛሉ። እናም በፍጥነት ወደሚኖሩበት የህፃናት ማሳደጊያ ይወሰዳሉ። ሳምም ሲሰርቅ ይህ ለሶስተኛ ጊዜው በመሆኑ የህፃናት ማሳደጊያውን የምታስተዳድረው መነኩሴ ሳምን ለማስወጣት ወሰነች እና ከወንድሙ እንዲርቅ አስገደደችው። በኋላ ላይም ወደ መኝታ ክፍላቸው ሲሄድ ሳም ከህፃናት ማሳደጊያው አምልጦ ሊወጣ ሲል ይመለከተዋል። ሳምም ለወንድሙ አንድ ቀን እንደሚመለስና እንደሚያገኘው ቃል ገብቶለት ይተቃቀፋሉ። ወደ አሁኑ ጊዜ ስንመለስ ኔት በቡና ቤት ውስጥ bartender ሆኖ በመስራት ላይ ይገኛል። እሱም ምንም አይነት ጥርጣሬ ሳይፈጥር የሰዎችን ንብረት በመስረቅ ላይ ተክኗል። እዛው ቡና ቤትም ሲጋራ ለመለኮስ አስመስሎ ከእጇ ላይ ያለውን የአልማዝ bracelet ይወስድባታል። ይህንን ሁሉ ነገርም በአቅራቢያው የሚገኘው ቪክቶር ሱሊ ሉሲቫን የተባለ ሰው እየተመለከተው ነበር። እሱም ልምድ ያለውና ሀብታም ሌባ ነበር። ብዙም ሳይቆይ ወደ ኔት ቀርቦ ወደ መጪው ጉዞ እንዲቀላቀል እድል ይሰጠዋል። ኔትም ቪክቶርን ቡና ቤቱን ለቆ እንዲሄድ ይጠይቀዋል። ነገር ግን ኔት ብዙም ሳይቆይ ቪክተር ከኋላ ኪሱ የእጅ አምባሩን ሰርቆ የ business card ኡን ትቶለት እንደሄደ ይገነዘባል። ኔት በቡና ቤት ውስጥ ያለውን ስራ ከጨረሰ በኋላ ካርዱ ላይ ወዳለው አድራሻ ይሄዳል። እዛም ሲደርስ ቪክቶር ወደሚኖርበት አፓርታማ ይገባና ሁለቱም ይነጋገራሉ። ቪክተርም እየጠበቀው እንደነበርና አምባሩን የቱ ጋር እንዳስቀመጠ ይነግረዋል። ኔት ወዲያውኑ አምባሩን ወስዶ ሊሄድ ሲል በድንገት አይኖቹ የሆነ ነገር ላይ ያርፋሉ። እሱም የማጄላን ካርታ ነበር። ይህንም ተከትሎ ቪክተር ከሳም ጋር ይሰራ እንደነበርና ኔት ወንድሙ እንደሆነ እንደሚያውቅ ይነግረዋል። ይህንም ተከትሎ ስለ ማጄላን ጉዞና በሞናዳስ ባንክ እንዴት እንደተቀመጠ ውይይት እንዳደረጉ ይገልጽለታል። ሳም የማጄላንን መርከብ ካፒቴን የሆነውን ኤድዋርዶ ኤልካኖን የማስታወሻ ደብተር እንዲሰርቅለት ቪክቶር ይገልጽለታል። ማስታወሻ ደብተሩም የመርከቧን ጉዞና ወደ ድብቅ የወርቅ ክምር ሊያመሩበት የሚችሉትን ብዙ ፍንጮች ይዟል። እናም ቪክተር ኔት ወርቁን ፍለጋ ከሱ ጋር እንደሚመጣ እንደሚፈልግ ይነግረዋል። ኔትም ይህን የመሰለ እድል እምቢ ማለት ስላልቻለ ወዲያውኑ በሀሳቡ ይስማማል። በማግስቱም ቪክተር የእቅዳቸውን የመጀመሪያ እርምጃ ይጀምራል። ሀብቱንም ለማግኘት ከሚያስፈልጉት ሁለት ቁልፎች ውስጥ መካከል አንዱ የሆነውን ጥንታዊ ወርቃማ መስቀል ማግኘት አለባቸው። አንደኛው ወርቃማ መስቀል ስላለው፣ ሁለተኛው ደግሞ በኒውዮርክ ሙዚየም ውስጥ ለጨረታ ቀርቧል። የሞንካዳ ቤተሰብ የሆነው የበኩር ልጅ ሳንቲያጎ ሞንካዳ መስቀሉን ለመግዛት እንደሚሞክር ያውቃሉ። ሳምም መስቀሉን ለመስረቅ ኃላፊነት ሲወስድ፣ ኔት ደግሞ በሙዚየም ውስጥ የሚገኘውን ኤሌክትሪክ ለማውጣት ኃላፊነት ይሰጠዋል። ከጥቂት ቀናት በኋላም ሁለቱም ወደ ጨረታው ቦታ ይሄዳሉ። እናም ሁሉም ነገር ለተወሰነ ጊዜ በቁጥጥራቸው ስር ያለ ይመስላል። እናም ሁለቱ ሰዎች ኃላፊነታቸውን ጠንቅቀው ያውቃሉ። እናም ወርቃማ መስቀሉን ለመስረቅ ተነስተዋል። ነገር ግን ቪክተር ጆ ብራዶክ የምትባል ሴት በጨረታው ላይ ሲመለከት ነገሮች መበላሸት ይጀምራሉ። እሷም ጨካኝ ቅጥረኛ ነፍሰ ገዳይ ነበረች። እናም ብዙ ሳይቆይ ጆ ብራዶክ ወደ ቪክተር ትሄዳለች። ይህም እሱ እዚህ ላለው ነገር እንደመጣ እንደምታውቅ ያሳያል። ቢሆንም ግን ኔት ወደ ሙዚየሙ የመቆጣጠሪያው ክፍል ሾልኮ ይገባል። ኃይሉንም ለማቋረጥ ሲሞክር በሞንካዳ ግዙፍ ሰው ይያዛል። ወደ አዳራሹም ስንመለስ ቪክተር በጨረታው ላይ ሞንካዳን በመፎካከር ጊዜ መግዛት አለበት። ቪክተር ከሞንካዳ ጋር ለመጫራት ገንዘብ እንደሌለው ያውቃል። እንደ እድል ሆኖ ግን ኔት የሞንካዳን ሰው ለማምለጥ ችሏል። ግርግር ለመፍጠርም በአቅራቢያው ላይ ከሚገኝ መብራት ላይ ይንጠለጠላል። ቪክተርም በፍጥነት ወደ ሙዚየሙ የደህንነት ክፍል ዩኒፎርም ለመቀየር ይህንን እድል ይጠቀማል። እናም መስቀሉን የያዘውን ሻንጣ ይዞ ወደ ደህንነቱ የመቆለፊያ ክፍል ይወስደዋል። ሆኖም ኔት በመኪና ማቆሚያ ውስጥ እየጠበቀው ስለነበር በፍጥነት ወደ መኪና ማቆሚያው ይሄዳል። አሁን ሁለተኛውን ቁልፍ ስላገኙ ሁለቱም ተያይዘው ወደ ባርሴሎና ይሄዳሉ። እዛም ሁለተኛው መስቀል ካላት ክሎይ ፍሬዘር ከምትባል የቬክተር ተባባሪ ጋር ይገናኛሉ። እሷም እነሱን ስለማታምናቸው ከእነሱ ጋር መስራት እንደማትፈልግ በግልጽ ተናግራ ትሄዳለች። ቬክተርም ስለተጠራጠራት ኔትን መስቀሉን ከቦርሳ ውስጥ እንዲያዩ ይነግረዋል። ነገር ግን በሚያስገርም ሁኔታ ክሎዬ ቅርሱን እንደሰረቀቻቸው ይመለከታሉ። እናም አሁን ወደ ማቆሚያው እየሄደች እንደሆነ ተገንዝበዋል። ቬክተር እና ኔትም ከተለያየ አቅጣጫ ያሳድዷታል። ነገር ግን እሷ የማትቻል ሆናባቸዋለች። ክሎዬ ወደ መኪናው ገብታ ልትሄድ ስትል ኔት ከተሽከርካሪው ፊት ለፊት ይቆምና ያለነሱ እርዳታ ሀብቱን የት እንደምታገኝ እንደማታውቅ ያሳውቃታል። እናም እነሱ የኤልካኖ ማስታወሻ ደብተር ስላላቸው ከሁለቱ ሰዎች ጋር አብረው ለመስራት ትገደዳለች። እንቆቅልሾችን በመፍታት የተካነው ኔት መጽሐፉን ብዙ ጊዜ አጥንቶታል። መጽሐፉ ላይም የዛፍ ስዕል ስለተመለከተ የሃይማኖት ምልክት ነው ብሎ ይደመድማል። ከተወሰነ ጊዜ በኋላም ሶስቱ ሰዎች በ diary ውስጥ ካለው ዛፍ ጋር የሚመሳሰል አርማ ያለበትን የጥድ ቅድስት ማርያም ቤተክርስቲያን ፊት ለፊት ቆመዋል። እናም ሌሊቱን ለተጨማሪ ፍንጮች መላውን ቦታ እንዲፈትሹ ይስማማሉ። በሌላ በኩል በሞንካዶ ፋውንዴሽን ዋና መስሪያ ቤት ውስጥ ሳንቲያጎ በአባቱ አርማንዶ ተበሳጭቷል። ይህም የሆነበት ምክንያትም አባቱ የመላውን የቤተሰቡን ሀብት ለበጎ አድራጎት ድርጅት ለመለገስ ስላቀደ ነበር። በዚያ ቀንም ሳንቲያጎ ከአባቱ ጋር በህዝብ መናፈሻ ውስጥ ተገናኘና ስለ ጉዳዩ ለመጨረሻ ጊዜ ይወያያሉ። አባቱ ግን አሁንም በውሳኔው እንደጸና ነበር። ወደ መኪናቸውም ከተመለሱ በኋላ ሳንቲያጎ ለረዳቱ አርማንዶን እንድትገለው ያዛታል። በዚያ ምሽትም ኔት፣ ቬክተር እና ክሎዬ ወደ ፓይ ቤተክርስቲያን ይሄዳሉ። እናም የተደበቀውን ሀብት በተመለከተ ማንኛውንም ፍንጭ ለማግኘት ይሞክራሉ። ከወለሉ ስርም ምስጢራዊው ምልክት ለማግኘት ብዙም ጊዜ አልፈጀባቸውም። ኔት በማርያም ሐውልት ግርጌ ላይ ሁለት የቁልፍ ቀዳዳዎች የሚያስገባ የቁልፍ ቀዳዳ ያገኛል። ከዚያም ሁለቱን የወርቅ መስቀሎች ተጠቅመው ይከፍቱታል። በመጨረሻም የመተላለፊያ መንገድ ይከፈትላቸዋል። እናም የኤልካኖ ማስታወሻ ደብተር ስለ ሁለት መንገዶች ይናገራል። አንድ ወደ ሰማይና አንድ ደግሞ ወደ ሲኦል ነበር። ይህ ማለት ቡድኑ ከመሬት በታች የሆነና ከመሬት በላይ የሆነ መሿለኪያ መፈለግ አለባቸው። ስለዚህ ኔት እና ክሎዬ ወደ መተላለፊያው ሲያመሩ፣ ቬክተር ደግሞ ሌላኛውን ክፍተት ለማግኘት ወደ ጎዳናው ላይ ይወጣል። አንዳቸው የሌላኛቸውን ቦታ ለማወቅ map ይጠቀማሉ። ከትንሽ ጊዜም በኋላ ክሎዬ እና ኔት በወጥመዱ በር በኩል የሚያልቅ crypt ያጋጥማቸዋል። ወርቃማውን መስቀልን በመጠቀም የወጥመዱን በር ለማብራት ይሞክራሉ። ነገር ግን ነገሮች በጣም አስፈሪ መሆን ይጀምራሉ። ቦታውም ከ crypt ኡ በላይ ካለው የምንጭ ውሃ መሙላት ይጀምራል። እነሱም ነፃ እንዲወጡ ቬክተር በመሬቱ ደረጃ ላይ ሌላ ክፍተት ማግኘት አለበት። ነገር ግን ደግነቱ ብዙም ሳይቆይ በአቅራቢያው የሚገኝ ሬስቶራንት ግድግዳ ላይ አንድ የቁልፍ ቀዳዳ ተመለከተ። ነገር ግን ብራዶክ ወርቃማውን መስቀል ለመስረቅ በማሰብ መንገዱ ላይ ቆማ ነበር። ከዚያም አስከፊ ድብድብ ውስጥ ከገቡ በኋላ ቬክተር በመጨረሻም እሷን ሊያሸንፋት ቻለ። እናም በፍጥነት ቁልፉን ቀዳዳ ውስጥ ከቶ ቁልፉን ይከፍተዋል። ከመሬቱ በታች ውስጥ ባለው crypt ኡ ጥቂት ሜትሮች በታች ውሃው መፍሰስ ይጀምርና እነ ኔት ከዛ ውስጥ መውጣት ይችላሉ። ይህንም ተከትሎ ቬክተር ከውሃው ምንጭ አጠገብ መሰላል የሚመስል ምልክት አገኘ። ይህም ቁልፉን አንድ ላይ በማጣመር የመሰላል ቅርጽ መመስረት እንዳለባቸው ይገነዘባል። ስለዚህ መስቀሉን ከበታች ባለው የፈሳሽ ማስወገጃ ወደ ታች ይጥልላቸዋል። ከዛም ኔት ሁለቱን ቅርጾች በአንድ ላይ በማጣመር መሰላል የሚመስል ነጠላ ቁልፍ መፍጠር ይችላል። እሱንም በመጠቀም ኔትና ክሎዬ ወደ በሩ መግባት ችለዋል። በመጨረሻም የማጄላንን ወርቅ እንዳገኙ በማሰብ ሁለቱም ይደሰታሉ። ማሰሮዎቹን በሚፈትሹበት ጊዜ በጨው የተሞላ ሆኖ ያገኙታል። ይህም ደስታቸውን በፍጥነት ወደ ብስጭት ይቀይረዋል። ነገር ግን ኔት ሀብቱ በፊሊፒንስ ውስጥ እንዳለ የሚያመላክት በትልቅ የጨው ክምር መካከል የተደበቀ ካርታ ያገኛል። እንዳለመታደል ሆኖ ግን ክሎዬ ኔትን በማስፈራራት ካርታውን ለራሷ ወስዳ ከመውጣቷ በፊት ስለ ሳም እውነቱን ከቬክተር እንዲጠይቅ ነግራው ትወጣለች። ከጥቂት ደቂቃዎች በኋላ ኔትን ቬክተር ራሱን ስቶ ያገኘዋል። ኔት ወንድሙ ላይ ምን እንደተፈጠረ ወዲያውኑ ይጠይቀዋል። ቬክተርም ምንም አማራጭ ስለሌለው በመጨረሻም ከአንድ ዓመት በፊት ሳን ሴባስቲያን በተባለ ቦታ ስለተፈጠረው ነገር እውነቱን ይገልጽለታል። እሱና ሳምም በብራዶክ እንደተደበደቡና እሱም በጥይት ስለተመታ ቬክተር ጓደኛውን ትቶ ከማምለጥ ውጪ ምንም አማራጭ እንዳልነበረው ይነግረዋል። ይህም ማለት ሳም አሁን ላይ መሞቱን እንዲያምን ያደርገዋል። ኔት በዚህ ነገር በጣም ተበሳጭቷል። እናም የእሱን መኖር መጠራጠር ይጀምራል። ነገር ግን ተልእኮውን ለመተው ፈቃደኛ ስላልሆነ ለጊዜው ከቬክተር ጋር ለመቆየት ይወስናል። በሌላ በኩል ሳንቲያጎ ክሎይን የቡድኑ አጋር አድርጎ እንደቀጠራት እንገነዘባለን። ክሎይም ወደ ሞንካዳ ፋውንዴሽን ዋና መስሪያ ቤት ካርታውን ይዛ ትሄዳለች። ሳንቲያጎም ከሰራተኞቹ ጋር ወደ ፊሊፒንስ ለማምራት ዝግጅቱን አጠናቋል። በማግስቱ ኔት እና ቬክተር የሳንቲያጎን ሰራተኞች በመከታተል ላይ ይገኛሉ። በኤርፖርት ቦታው ላይም ከፍተኛ መጠን ያላቸው መሳሪያዎችና ሰዎችንና የሚወደውን ቀይ መርሴዲስ ወደ ፊሊፒንስ እያጓጓዘ ይገኛል። ሁለቱም ይህን ተመልክተው ወደ መኪናው ኮፈን ውስጥ ሾልኮ ይገባሉ። ብዙም ሳይቆይ plane ኑ ከባርሴሎና ይነሳል። የሞንካዳ ሰራተኞችም ለንግግር ተሰባስበዋል። በዚህም ጊዜ ብራዶክ ጉሮሮውን ትቆርጠዋለች። እሷና ሌሎቹ ጓደኞቿ ይህንን ለወራት እንዳቀዱ ትናገራለች። የሳንቲያጎን ሀብት በመጠቀም ሀብቱን ለማግኘት እና ሁሉንም ገንዘብ ራሳቸውን ለማቆየት ይፈልጋሉ። ነገር ግን ብራዶክ ሁለት አስፈላጊ ነገሮች በስሯ ሲፈጸሙ ምንም አላስተዋለችም። የመጀመሪያው ክሎኤ በጸጥታ በመሄድ በሳንቲያጎ ተወዳጅ መርሴዲስ ውስጥ ተደብቃለች። ሁለተኛው ደግሞ ቬክተር እና ኔት ከመኪናው ኮፈን ውስጥ ተደብቀዋል። አሁን ላይ ቬክተር እና ኔት ሙሉውን እቅድ ለማክሸፍ ከመኪናው ኮፈን ስር ይወጣሉ። የብራዶክ ሰዎች ግን ክሎይን በመፈለግ ላይ ስለሆኑ ቬክተር እና ኔት በመጨረሻም ካርታውን ያገኙታል። ይህንንም ተከትሎ ኔት የአውሮፕላኑን የጭነት ማመላለሻ ይከፍተዋል። ይህም ግዙፎቹ የመሳሪያ ሳጥኖች ከአውሮፕላኑ ላይ እንዲወርዱ ያደርጋቸዋል። የብራዶክን አውሮፕላን ካከሸፉ በኋላ ቬክተር በሰላም በፓራሹት መዝለል ችሏል። ነገር ግን በሌላ በኩል ኔት ከአውሮፕላኑ ጀርባ በጭነቱ እግሩ ተይዟል። ኔትም ወደ plane ኑ ተመልሶ ለመውጣት ሲሞክር ያሳየናል። ይህም የፊልሙ የመጀመሪያ ትዕይንት ቦታ ይወስደናል። እሱም ወደ ላይ ከመውጣቱ ቀዩ መርሴዲስ መኪና መቶት ከ plane ኑ ላይ ይጥለዋል። አሁን ላይ ኔትና ክሎዬ በሚያስፈራ ፍጥነት ወደ ባህሩ እየወደቁ ነው። እንደ እድል ሆኖ ግን ኔትና ክሎዬ ልዩነታቸውን ወደ ጎን በመተው ለጊዜው አብረው ለመስራት ይስማማሉ። በእቃ መጫኛ ሳጥኑ ላይም ተንጠልጥለው በፓራሹቱ ይወርዳሉ። ከዚያም ብዙም ሳይቆይ ባህር ላይ ካረፉ በኋላ በመጨረሻም በአቅራቢያቸው የምትገኝ የፊሊፒንስ ደሴት ተመልክተው ወደዛ እየዋኙ ይሄዳሉ። በዛ ምሽትም ቁጭ ብለው ካርታውን ለማየት ይሞክራሉ። ለብዙ ሰዓትም ሞክረዋል፣ ነገር ግን የሀብቱን ትክክለኛ ቦታ ማወቅ አልቻሉም። የተዳከመችው ክሎዬም ወደ መኝታዋ በመሄድ ትተኛለች። አሁን ላይ ኔት አዲስ ስልት ይዞ ይመጣል። እሱም ከሳም ፖስት ካርዶች መካከል አንዱን ሻማው ላይ ያደርገዋል። በሚገርም ሁኔታም ቁልፎቹ እንደ ኮምፓስ ሆነው ጥቅም ላይ መዋል እንዳለባቸው የሚገልጽ የተደበቀ ጽሑፍ ያገኛል። ከዛም ኔት ሁለቱን ወርቃማ መስቀሎች በሚጠቀምበት ጊዜ ሀብቱ የተደበቀበት ትክክለኛ ቦታን ይመለከታል። ማንም ሰው እንዳይከተለውም በማሰብ የውሸት ቦታዎችን በወረቀቱ ላይ ጽፎ ያስቀምጣል። በማግስቱ ጠዋትም ክሎዬ ማስታወሻውን አይታ ወደ ቦታው እየገሰገሰች ትሄዳለች። ኔት ከትንሽ ቆይታ በኋላ ከእንቅልፉ ሲነቃ እቅዱ ሙሉ በሙሉ መስራቱን ይመለከታል። ከዛም ወደ ቦታው ለማምራት ፈጣን ጀልባ ይጠቀማል። ነገር ግን በአቅራቢያው ያለ ደሴት ላይ ብራዶክን ይመለከታታል። ከተወሰነ ጊዜ በኋላም ኔት ሁለት ጥንታዊ የስፔን መርከቦች ወደሚገኙበት ከትልቅ ገደል በታች ወዳለ ዋሻ ይደርሳል። እዛም እንደደረሰ በድንገት ቬክተር በቦታው ይደርሳል። ቬክተርም ባለፈው ጊዜ ያገናኙትን የአቅጣጫ መጠቆሚያ በመጠቀም ኔትን ለማግኘት ችሏል። ከዛም ሁለቱም ወደ መርከቡ አመሩና በእንጨት ሳጥኖች ውስጥ የተከማቹትን ወርቆች አገኙ። በዚህም ተደስተው እያለ ብራዶክ እና ጓደኞቿ ሲመጡ ደስታቸው ወዲያውኑ ይከሽፋል። በድንገት ብራዶክ መርከቦቹ ራሳቸው ቢሊዮኖች ስለሚገመቱ ሁለት ሄሊኮፕተሮች እንዲመጡ ታዛለች። ሄሊኮፕተሮቹም ሁለቱም መርከቦች ይዘው ይሄዳሉ። በመርከቦች ውስጥ የነበሩት ቴስ እና ቬክተርም ምንም ማምለጫ መንገድ ስላልነበራቸው ቬክተር ወደ ሄሊኮፕተር ውስጥ ይገባል። ይህንንም የተመለከተችው ብራዶክ ሰዎቿን እንዲያጠቁት ታዛቸዋለች። ቬክተር መርከቡን ከትላልቅ ቋጥኞች ለማራቅ ሲሞክር ወደ መርከቡ የመጡትን የብራዶክ ሰዎችን መዋጋት ይጀምራል። የብራዶክ ሰዎች በጣም ብዙ ስለሆኑ ለብቻው መዋጋት ከብዶታል። እንደ እድል ሆኖም ቬክተር የጠላትን ሄሊኮፕተር ወደ ገደል ለመሳብ ችሏል። ይህም ሁለተኛው መርከብ እንዲሰባበር ያደርገዋል። በዚህ አሳዛኝ ክስተት ግማሹ ወርቅ በማጣቷ ብራዶክ ኔትን በመከተል በገዛ እጇ ልትገድለው ትሞክራለች። ኔትም የሚመጣበትን አደጋ በመገንዘብ ከመርከቡ ወደ ሄሊኮፕተሩ ለመውጣት ይሞክራል። እንዳለመታደል ሆኖ ግን ብራዶክ ኔት ወደ ሄሊኮፕተሩ ከመውጣቱ በፊት እግሩን ትይዘዋለች። ይህንን ሁሉ እየተመለከተ የነበረው ቬክተር ሁለት ምርጫዎች አሉት፣ ወይ ኔትን ማዳን ወይ ደግሞ ቀደም ሲል የሰበሰበውን የወርቅ ከረጢት ይዞ መሸሽ። ነገር ግን በመጨረሻም የወርቅ ከረጢቱን ብራዶክ ላይ ጣለባትና ወደ ባህር ውስጥ ወደቀች። ከዛም ኔትን ጎትቶ ወደ ሄሊኮፕተሩ ላይ ያወጣዋል። ሁለተኛው መርከብም ከሄሊኮፕተሩ ላይ ወድቆ ብራዶክ ላይ ያርፋል። በመጨረሻም ኔት እና ቬክተር መብረር ይጀምራሉ። ድላቸውን በማክበር ላይ እያሉ ኔት በኪሱ የተወሰኑ ወርቆችን ማዳን እንደቻለ ይገልጻል። ክሎይ ደግሞ በፈጣን ጀልባ ላይ ሆና በኔት ወደ ተሰጣት የተሳሳተ ቦታ ስትሄድ ያዩታል። ትዕይንቱም ወደ እስር ቤት ይቀየራል። ሳምም አሁን በሕይወት እንዳለና ለኔት ሌላ የፖስታ ካርድ እየጻፈለት መሆኑን እያሳየን ፊልሙ እዚህ ጋር ያበቃል።